كتاب التوحيد الذي هو حق الله على العبيد لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى. باب ما جاء أن سبب كفر بني آدم وتركهم دينهم هو الغلو في الصالحين، وقول الله عز وجل: يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق. في الصحيح عن ابن عباس رضي الله عنهما في قول الله تعالى: وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا. قال: هذه أسماء رجال صالحين من قوم نوح، فلما هلكوا أوحى الشيطان إلى قومهم أن انصبوا إلى مجالسهم التي كانوا يجلسون فيها أنصابا وسموها بأسمائهم، ففعلوا ولم تؤبد، حتى إذا هلك أولئك ونسي العلم عبدت. وقال ابن القيم: قال غير واحد من السلف: لما ماتوا عكفوا على قبورهم، ثم صوروا تماثيلهم، ثم طال عليهم الأمد فعبدوهم. وعن عمر أن رسول الله صلى الله عليه وسلم قال: لا تطروني كما أطرت النصارى ابن مريم، إنما أنا عبد فقولوا عبد الله ورسوله. أخرجاه. وقال: قال رسول الله صلى الله عليه وسلم: إياكم والغلو، فإنما أهلك من كان قبلكم الغلو. ولمسلم عن ابن مسعود أن رسول الله صلى الله عليه وسلم قال: هلك المتنطعون. قالها ثلاثة.
باب ما جاء أن سبب كفر بني آدم የሰው ልጅ የመክፈሩ ሰበቡ وتركهم دينهم ዲናቸውን የመተዋቸውም ሰበቡ መንስኤው هو الغلو في الصالحين በደጋጎች ላይ ድንበር ማለፋቸው ነው። ይሄን የሚመለከት ርዕስ ነው። ከቅድሙ ጋር በተወሰነ ሊገናኝ ይችላል። ወደፊት ካሉት ጋር ደግሞ የበለጠ ይገናኛል። የሰዎች ለመክፈራቸው ሰበብ እንዲሁም ዲናቸውን ለመተዋቸው ራሱ ነው። ሐሳቡን ግልጽ ለማድረግ ያክል ነው። ምክንያቱ ትልቁ ነገር ምንድነው? በሷሊሆች ላይ በደጋጎች ላይ ድንበር ማለፋቸው ነው። ሼክ ሙሐመድ ብን አብዱል ወሃብ ረሂመሁላህ ትልቅ ፍቱን መድኃኒት የሆነ አቀራረብ ነው እየቀረቡ ያሉት። ዋቂያችን ጋር ያገናዘበ ነው። ያለንበትን ሁኔታ በደንብ የቃኝ አካሄድ ነው እየሄዱ ያሉት አይደል እንዴ? ውስጣችን ጋር ያሉ ነው የሚመስሉት። በጊዜውም ያለ ችግር ነው። ዛሬም ደጋግመው እያነሱ ያሉት ከቁርአን ከሐዲስ ከቂሳዎች እያነሱ ይበልጥ ጉዳይን ግልጽ ያደርጋል። መምህር የሆነም አካል በዚህ መልኩ መሄድ አለበት። በቃ የአካባቢውን እውነታ ያገናዘበ ትምህርት ማቅረብ አለበት። እዚህ ያለው በሽታ የሆነ ችግር አለ፣ እሱን ጥለን ሌላ ታሪክ ማውራት የለበትም። ይሄ ሽወዳ ነው የሚሆነው። የበለጠ ህመሙ መታከም የማይችልበት ደረጃ ላይ እንዲደርስ ነው እድል የምንሰጠው፣ ጊዜ የምንሰጠው የምናሳልፈው ከሆነ ከአሁን በፊት እንዳነሳ ነው ጠቢብ የሆነ አካል አንድ ችግር እንዳለ የሚያውቅ አስተማሪ የሆነ አካል የአካባቢውን ችግር ጥሎ ሌላ ማውራት የለበትም። እዚህ ችግር አለ፣ በቃ እሱን ቀጥታ ይንካው። ይሄ من الحكمة። አንዳንዶች በተቃራኒው ነው የሚያስቡት፣ ሕክማ ተበላሸ ነው ብለው ነው የሚያስቡት። من الحكمة ቦታው ላይ ያለውን ችግር መንካት ነው። ነብይ ሰለላሁ ዐለይሂ ወሰለም ጣዖታውያን መሃል ሆነው ጣዖቶችን ነው ሲያወግዙ የነበረው። እነ ላትን እነ ዑዛን እነ መናትን ሲያወግዙ የነበረው የት ሆነው ነው? መሃላቸው ላይ ሆነው እኮ ነው አይደለ? በላያቸው ላይ ነው እኮ ሲያስተጋቡባቸው የነበረው። أفرأيتم اللات والعزى ومناة الثالثة الأخرى። የት ነው ይሄን ሲያስተጋቡ የነበረው? መካ። ገና ደካሞች በነበሩበት ሰዓት አናታቸው ላይ ሲጮሁባቸው የነበረው በዚህ ተውሂድ ነው። ሕክማ ነው አይደለም? ይሄ ነገር ሕክማ ማረም አይደል የተፈለገው? ማስተካከል አይደል የተፈለገው? ይሄ አካሄዳቸው ስህተት ነው ብለን መናገር አለብን። ፊት ለፊት መምጣት እኛም ጋር ያለውን ነገር ልክ እንደዚህ ነው መናገር ያለብን። በየአካባቢያችን በርካታ ዑዛዎች አሉ፣ በርካታ ዛቱ አንዋጦች አሉ የሚመለኩ። እነዛን ቀጥታ መንካት አለብን። በቃ ሕክማ ማለት አቀራረባችንን ማስተካከል እንጂ ደፋፍንን ማለፍ አይደለም። ቀጥታ ጉዳዩን መንካት አለብን። ነገር ግን ሰዎች ይበልጥ ሊቀበሉበት ይችላሉ ብለን የምናስበው መንገድ እንጠቀማለን፣ እንሄድበታለን። እስኪ በየትኛው መንገድ በሄድ ነው የተሻለ የሚቀበሉት የሚለውን ታሳቢ እናደርጋለን። ነገር ግን ይህን ታሳቢ ስናደርግ ጉዳዩን መሸሽ አብሮ ሊካተት አይገባም። ጉዳዩን ዙሪያውን መዞር አይደለም፣ ራሱን ቀጥታ መንካት ያስፈልጋል። ግልጽ ነው። እሺ፣ ስለዚህ በደጋጎች ላይ ድንበር ስለማለፍም ስናወራ ቀጥታ መንካት ያስፈልጋል። وقول الله عز وجل አሸናፊና የላቀው አላህ እንዲህ ይላል፣ يا أهل الكتاب لا تغلوا في دينكم፣ እናንተ የመጽሐፉ ሰዎች ሆይ በሃይማኖታቸው ላይ ድንበር አትለፉ ይላል። በዲናቸው ላይ ድንበር አትለፉ። መልእክቱ ለማን ነው? ለኛም ነው አይደል እንዴ? ስለዚህ እነሱ ከወደቁበት ላይ እንዳንወድቅ፣ እነሱ የፈጸሙትን ችግር እንዳንፈጽም፣ ጥፋት እንዳንደግም ማስገንዘቢያ ነው፣ ማስጠንቀቂያ ነው። وفي الصحيح عن ابن عباس رضي الله عنهما ከአብዱላህ ብን አባስ አላህ እሳቸውንም አባታቸውንም መልካም ስራቸውን ይውደድላቸውና في قول الله تعالى وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ይሄንን ሲተነትኑ ይህችን አንቀጽ ሲተነትኑ وقالوا እነማን ናቸው ይሄን ያሉት? ኑህ ዓለይሂ ሰላም የተላኩባቸው ሰዎች ምን አሉ? لا تذرن آلهتكم አምላኮቻቸውን እንዳትተው አደራ እየተባባሉ ነው። لا تذرن ኑናለች ልብ በሉ ማጠንከሪያ ነች። አደራ እየተባባሉ ነው። አጥብቀው ኑዛዜ ያስተላለፉ ነው አንዱ ለአንዱ። آلهتكم አምላኮቻቸውን አምልኮት የምትሰጧቸው፣ ولا تذرن ደገሙት በሌላ መልኩ ወደን እነዚህ ስሞች ናቸው እየተቆጠሩ ወድን እንዳትተው፣ ولا سواعا ولا يغوث ويعوق ونسرا እነዚህን ሁሉንም እንዳትተው ለማንም ጥሪ ብላችሁ ለኑህ ጥሪ ብላችሁ ለኑህ ውትወታ ብላችሁ ፍጹም እንዳትተውለት ከነሱ ተከላከሉ፣ እነሱም ማምለካቸውንም እንዳታቆሙ። የአላህ ታላቅ ነብይ የመጀመሪያ መልእክተኛ በዚህ መልኩ እድሜ ልካቸውን እየተጣሩ ነው። እነዚህ ደግሞ የጥፋት ኃይሎች ሌላ ጥሪ እያደረጉ ነው ያሉት። ይህንን ሲተነትኑ ኢብኑ አባስ የነብይ ሰለላሁ ዐለይሂ ወሰለም አጎት ልጅ قال እንዲህ አሉ፣ هذه أسماء رجال صالحين እነዚህ የደጋግ ሰዎች ስያሜዎች ናቸው፣ ስሞች ናቸው። من قوم نوح ከኑህ ህዝቦች ውስጥ ኑህ ከተላኩባቸው ለማለት ነው። ኑህ የተላኩባቸው ሰዎች ውስጥ የነበሩ ደጋግ ሰዎች የነዛ ስሞች ናቸው። እነማን? ወድ፣ ሱዋዕ የሚባሉት ማለት ነው። እነዚህ የሷሊህ ስያሜዎች ናቸው። የሷሊህ የሆኑ ደጋግ የሆኑ ታላላቅ የሆኑ ሰዎች ስያሜ ናቸው። ፈለማ ሀለኩ በጠፉ ጊዜ ባለቁ በሞቱ ጊዜ አውሐ ሸይጣኑ ኢላ ቀውሚሂም ሸይጣን ወደ እነዛ ህዝቦች ላከባቸው፣ ወህይ ያስተላለፈባቸው ሰይጣናዊ የሆነ መልእክትን አደረሳቸው። አን እንሲቡ ኢላ መጃሊሲሂም የሚቀመጡባቸው ቀድመው የሚቀመጡባቸው ቦታዎች ላይ ትከሉ። አለቲ ካኑ የጅሊሱነ ፊሃ አንሳባ እነሱ ቀድመው እነዚህ ታላላቆች እነዚህ ደጋጎች የሚቀመጡባቸው ቦታ እየሄዳችሁ ምን አድርጉበት? ሐውልቶችን ትከሉባቸው፣ ማስታወሻ እናንተ ዘንድ ትልቅ ቦታ ነበራቸው እነዚህ ሰዎች። ስለዚህ እንዲህ እንደዋዛ ሊረሱ አይገባም እና ይቀመጡ የነበረበት ቦታ እየፈለጋችሁ ምን አድርጉት? ጣዖቶችን ማነው ሐውልቶችን ትከሉባቸዋል። ሸይጣን ወሰሙሃ ቢአስማኢሂም በስሞቻቸውም ሰይሟቸዋል። ስለዚህ ወድ የሚቀመጥበት ቦታ ላይ ሐውልት ከተከሉ በኋላ ምን ብለው ሰየሙት? ወድ ብለው ሰየሙት። ሌሎችንም እንደዛው ፈፈዓሉ የታዘዙትን ፈጸሙት። ወለም ቱዕበድ ነገር ግን በጊዜው አልተመለኩም፣ ተውሂዱ አልተዘነጋም፣ ገና ነው። አሁን እየተፈጸመ ያለው ምንድነው? ቢድዓ ነው። አዲስ ቢድዓ ተጀመረ። ቢድዓ ደግሞ መሰላል ነው። ወዴት የሚያደርስ? ቀጥታ ወደ ሽርክ ነው መንገዱ የሚወስደው። በአብዛኛው ወደ ሽርክ ወይም ወደ ኩፍር ነው የሚወስደው። ስለዚህ በዚህ ሰዓት ላይ ይህን ጥፋት ሲፈጽሙ ሐውልት ሲተክሉ አልተመለኩም እነዚህ ነገሮች። ሐታ ኢዛ ሀለከ ኡላኢክ እነዚህ እስከሚጠፉ ድረስ ምን የሰሩት ሐውልቱን የሰሩት ሰዎች እስከሚጠፉ ሐውልቱን ሰርተው በስማቸው የሰየሙ ሰዎች እስከሚጠፉ በዚሁ ቀጠለ። ወኑሲየ العلم እውቀት ተረሳ። ሰዎቹ ጠፉ፣ እውቀት ተረሳ። ምክንያቱም አዋቂዎቹ ሄዷ። ከዛ ዑቢደት ከዚህ በኋላ ተመለኩ። ማን ይሄን የተናገረው? አብዱላህ ኢብኑ አባስ ረዲየላሁ ዐንሁ። ቡኻሪ የዘገቡት ነው ይሄን ተፍሲር። ከተፍሲር ቅድሚያ ከሚሰጠው አንዱ ምንድነው? ተፍሲር ሰለፍ የሰለፎች ተፍሲር ነው አይደለ? ቁርአን ሐዲስ በምን መልኩ እንደተነገረ ለምን እንደተነገረ መልእክቱን ከማንም በላይ ያውቁታል። የማን ተማሪዎች ናቸው? የነብዩ ሰለላሁ ዐለይሂ ወሰለም ቀጥተኛ ተማሪ ስለሆኑ ከማንም ከዛ በኋላ ከመጣ አካል በላይ ተፍሲራቸው ቦታ ይሰጠዋል። እነዚህን ሰዎች እዚህ ያደረሳቸው ምንድነው? በእነዛ ደጋጎች ህልፈት ምክንያት ማዘናቸው፣ በእነዛ ላይ ድንበር ማለፋቸው ርዕሱ ጋር የምናገናኘው። وقال ابن القيم ابن القيم ምን ይላሉ ረሂመሁላህ? ዋና የሆኑ የኢብን ተይሚያ ረሂመሁላህ ተማሪ ናቸው። ኢብን ተይሚያ ጋር ብዙ ተንገላተዋል፣ ብዙ ግፍ ደርሶባቸዋል። እንዳውም የመጨረሻ ኢብን ተይሚያ ረሂመሁላህ እስር ቤት ሲገቡ በቀብር ዚያራ ጉዳይ ማለት ቀብርን ለመዘየር ሀገር በማቋረጥ ጉዳይ በዚህ መስአላ ነው እስር ቤት የገቡት መጨረሻ የሞቱት። ዛሬ በርካታ ሻዒራዎች ሆደ ሰፊ ይመስላሉ።
ትልልቅ የአቂዳ ጉዳዮችን ሁሉ እያነሱ በትንንሽ ጉዳይ ለምን እንለያያለን ይላሉ። በፊቅህ መስአላ ሳይቀር ስንቶችን አንገላተዋል። በፊቅህ መስአላ ሳይቀር። እዚህ ላይ አልኢማም ኢብን ተይሚያ ረሂመሁላህ ነቢዩ ሰለላሁ ዐለይሂ ወሰለም ላ تشد الرحال إلا إلى ثلاثة مساجد፣ ወደ ሶስት መስጂዶች ካልሆነ በቀር ስንቅ ቋጥሮ እንስሳት ይዞ ሀገር አቋርጦ መጓዝ አያስፈልግም ብለው ተናግረዋል። ሶስቶቹ መስጂዶች እነማን ናቸው? መስጂድ አልሐራም፣ መስጂድ አልነበዊ፣ መስጂድ አልአቅሳ፣ ሶስቱ ናቸው አይደለ? ከነዚህ ውጪ አምልኮትን አልሞ ቦታውን አስቦ የሚኬድበት ቦታ የለም ብለው ተናግረዋል። ይሄን መነሻ አድርገው ፈትዋ ሰጡ። ምን አይነት ፈትዋ? የሆኑ ሰዎች መጥተው ሰዎች ቀብር ለመዘየር አገር አቋርጦ ቢጓዝ ሶላት ማሳጠር ይችላሉ ወይ ብለው ጠየቋቸው። ልብ በሉ፣ ቀብር ለመዘየር አገር አቋርጦ ቢጓዝ ሶላት ማሳጠር ይችላሉ ወይ ብለው ጠየቋቸው። በዚህ ላይ ሁለት አይነት አቅዋል ነው ያለው ብለው አስቀመጡ። አንደኛው የሰለፎችን አቋም አሉና ዘረዘሩ። ይሄ የተፈቀደ ጉዞ ስላልሆነ ሶላት ማሳጠር አይቻልም። ይሄን የዘረዘሩ ዓሊሞች ብለው ስማቸውን ቆጠሩ። ሌሎች ደግሞ ዘግይተው ከመጡት ውስጥ ከፊሎቹ ይሄንን ከወንጀል ስላልቆጠሩት ፈቅደውታል። ሌሎች ደግሞ ይሄንን ነገር የወንጀልም ቢሆን ጉዞ ላይ ማሳጠር ይቻላል ብለዋል ብለው በሰፊው ተነተኑ። ረጅም ነው መልሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንቋሸሸ ተብለው ተከሰሱ። እዚህ ውስጥ ማንቋሸሽ ያለው የሚያሳዝነው ከ13 ዓመት በኋላ ነው ይሄ ሁሉ የሚፈጸመው። ፈትዋው ከተሰጠ ከ13 ዓመት በኋላ ማነው ከ17 ዓመት በኋላ ፈትዋው ከተሰጠ ከ17 ዓመት በኋላ ነብዩ ሰለላሁ ዐለይሂ ወሰለም አንቋሻል። እሳቸውን ያንቋሸሸ ደግሞ ካፊር ነው ብለው በኩፍር በየኑባቸው። ከዛ እስር ቤት ገቡ። ተማሪዎቻቸው እየተሳደዱ እስር ቤት ገቡ። ከፊሎቹን አህያ ላይ እያስቀመጡ እነ ኢብኑል ቀይም፣ የኢብኑል ቀይም አሁን ያስታወሰኝ ከተማ ለከተማ እያዞሩ ደበደቧቸው በዱላ። ከተማ ለከተማ እያዞሩ ደማስቆ ውስጥ በዱላ ተደበደቡ። ሌሎቹ ከእስር ወጡ። ብዙዎቹ ናቸው። እነ ኢብኑ ከሲር ተደብድበዋል። ሌሎቹ ከእስር ቤት ወጡ። ኢብን ተይሚያ እስከሚሞቱ ድረስ ታስረው የቆዩት ማን ናቸው? ኢብኑል ቀይም ረሂመሁላህ። እሳቸው ሲሞቱ ነው የወጡት። ታሪኩ ረጅም ነው። አሁን የፈለኩት እዚህ ላይ ስለ ኢብኑል ቀይም ነው። قال وقال ابن القيم እና ኢብኑል ቀይም ምን ይላሉ? قال غير واحد من السلف ከሰለፎች ብዙዎች እንዲህ ብለዋል። ምን ብለዋል? لما ماتوا እነዚህ ደጋጎች በሞቱ ጊዜ ኑህ ዐለይሂ ሰላም የተላኩባቸው ሰዎች ሲያመልኳቸው የነበሩት ማለት ነው። እነዚህ ደጋግ ሰዎች እነ ወድ እነ የዑቅ የጉስ ነስር የተባሉት በሞቱ ጊዜ عكفوا على قبورهم በቀብሮቻቸው ላይ ተሰባሰቡ ለአምልኮት ተክዘው አዝነው እዛው መሰባሰብ ያዙ። ثم صوروا تماثيلهم ከዚያም ሐውልቶቻቸውን በአምሳላቸው ቀረጹ። ከዛ ثم طال عليهم الأمد ዘመኑ ረዘመባቸው። ትውልድ አልፎ ትውልድ እየተተካ ትውልድ አልፎ ትውልድ እየተተካ ተውሂዱ እየቀነሰ ኸይሩ እየቀለለ ሸሩ እየጨመረ በሄደ ቁጥር ምን ሆነ? فعبدوهم አመለኳቸው። وعن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال يا الله መልእክተኛ እንዲህ ብለዋል፣ لا تطروني كما أطرت النصارى ابن مريم ድንበር አልፋችሁ አታወድሱኝ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ነሳራዎች ክርስቲያኖች በመርየም ልጅ ላይ በዒሳ ላይ ድንበር እንዳለፉት እነሱ እንደፈጸሙት በእኔ ላይ ድንበር እንዳታልፉ በዚያ መልኩ አታወድሱኝ። ኢነማ አና ዐብዱን እኔ ባሪያ ነኝ። ልብ በሉ፣ እዚህ ላይ የተፈለገው እዛ ድንበር እንደታለፈው እኔም ላይ ድንበር አትለፉ ነው እንጂ እዛ ጌትነት ላይ ስለደረሱ እኛ ጌትነት ካልደረስን የፈለግነውን ማወደስ እንችላለን ማለት አይደለም። ይሄን ያክል ልቅ አይደለም። ይሄን ያክል ልቅ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንኳን ይሄን ያክል የደረሰ ቀርቶ እሳቸው ሲመጡ እንኳን ሰሃቦች አይነሱም ነበር ከመቀመጫቸው። ራሳቸው ሰሃቦች አንነሳም ነበር ስላላከበርን ሳይሆን ስንነሳ እንደሚከፉ በግልጽ ስለምናውቀው አሉ። ደስ እንደማይላቸው ስለምናውቅ ከመቀመጫችንም አንነሳም ነበር። ሐታ ሶላት ላይ ሳይቀር በአንድ ወቅት ታመው ከፈረስ ላይ ወድቀው እግራቸው ተጎድቶ ነበር። ቁጭ ብለው ያሰግዳሉ። ሰዎች ከኋላ ቆመው ተከትለዋቸዋል። فأشار بيده أن اجلسوا ተቀመጡ ብለው በእጃቸው አመለከቱ ሶላት ላይ። ከዛ ሶላት ላይ ምንድን ነው ያሉት? አጀሞች ወይም ፋርሶች ከሃዲዎች ለንጉሶቻቸው እንደሚያደርጉት ታደርጋላችሁ እንዲህ አሉ። ይህን ያክል እንኳን ይጠነቀቃሉ። ይሄ ብቻ አይደለም፣ ቀላል በሚመስሉን ዛሬ እንደ ተራ በምናያቸው ነገሮች ራሱ ማሻአላህ ወሽእተ ቢላቸው አጀዐልተኒ ሊላሂ ኒደን አላህ ቢሻ አንተ ብትሻ ቢላቸው እኮ ነው ሰውየው ለአላህ ባላንጣ አደረከኝ እንዲህ ያሉት። እዚህ ክርስቲያኖች ዒሳን ከወሰዱበት ደረጃ አድርሷል። እንግዲህ ሰውዬ ይሄን ማሻአላህ ወሽእተ ሲላቸው እዛ ድረስ ወስዷቸዋል። እዛ መውሰዱ አይደለም። ኸይር ወደዚሁ እንመለስ። ክርስቲያኖች የመርየም ልጅ ዒሳን ድንበር አልፈው እንዳወደሱት እኔም ላይ ድንበር አልፋቸው አታወደሱ፣ እኔ ባሪያ ነኝ አሉ። ኢነማ አና፣ ኢነማ ገዳቢ ነች፣ መልእክት አላት። ዝም ብላ አይደለም የተቀመጠችው። ኢነማ አና አብዱን፣ እኔ ባሪያ ብቻ ነኝ አሉ። ከዛ በላይ አይደለሁም። ባርነት ለሳቸው ክብር እንጂ ውርደት አይደለም። ምክንያቱም ለማን ነው ባርነታቸው? ለአላህ Subhanahu Wa Ta'ala። ፈቁሉ ዐብዱላህ ወረሱል፣ የአላህ ባሪያ የአላህ መልእክተኛ በሉ። በቃ ይሄ በቂ ነው አሉ። እሺ ይሄንንም ቡኻሪ ዘግቦታል። وقال رسول الله صلى الله عليه وسلم إياكم والغلو፣ ደንበር ማለፍን ተጠንቀቁ አሉ። ደንበር ማለፍን ተጠንቀቁ። فإنما أهلك من كان قبلكم፣ ከእናንተ በፊት ያሉትን ሰዎች ያጠፋቸው አልጉሉው ድንበር ማለፍ ነው። እንዳለ ያጠፋቸው ነው። ልብ በሉ፣ እዚህም ላይ ኢነማ አለች አይደለ? ከእናንተ በፊት ያሉትን ሰዎችን ያጠፋቸው እንዳለ ምንድነው? ድንበር ማለፍ ነው። በደጋጎች ላይ ድንበር ማለፋቸው። ወለሙስሊም የሁዶችንም ብናይ እናገኘዋለን ይሄን ሐቅ፣ ነሳራዎችንም ብናይ በብዛት እናገኘዋለን እንዳውም ጎልቶ። ولمسلم عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال፣ ኢብን መስዑድ ባስተላለፉት ደግሞ መልእክተኛው ምን ብለዋል? هلك المتنطعون፣ ተፈላፋዮች ጠፉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። المتعمقون ጸጉር ሰንጣቂዎች፣ ድንበር ኃላፊዎች ጠፉ። قالها ثلاثا፣ ሶስት ጊዜ ደጋገሟት። ሶስት ጊዜ ደጋገሟት። ሙተነጢዑን ቁጥር አንድ የሚገቡት እነማን ናቸው? ያልታዘዙትን የሚፈጽሙ ሙብተዲዎች። ዛሬ ግን እነሱ ናቸው ይሄን የሚያስተጋቡት ከማንም በላይ አይደለም። ሀለከል ሙተነጢዑን ብለው ስለ ተውሂድ ስለ ሱና የሚያስተምረውን ሰው ነው ማሳጣት የሚፈልጉት። ጩኸቴን ቀማኝ እንደሚባለው ጭራሽ እነሱ ማፈር ነበር የነበረባቸው። ነብዩ ሰለላሁ ዐለይሂ ወሰለም ሀለከል ሙተነጢዑን ሲሉ ዒባዳ ላይ ወይም የእሳቸው መልእክት በመያዝ ላይ የሚጠነክሩትን እየገለጹ አይደለም። ይሄማ መትረፊያ ነው። ፊትና ሲመጣ ወዴት ሽሹ ነው የተባለው? አለይኩም ቢሱነቲ፣ ወደ ሱናው ሽሹ እኮ ነው። አደራ ዐዱ ዐለይሃ ቢነዋጅብ፣ በመንጋጋ ነክሳችሁ ያዙ እኮ እያሉ ነው። እንኳን አይደለም እንዲህ ሙተነጢ ተደርጎ ሊሳቅ ሰውየው። ሙተነጢዕ ማን ነው? ያልታዘዘውን የሚፈጽም እየተፈላፈለ ባልታዘዘው መንገድ አጅር አገኛለሁ ብሎ ማሰብ ይሄ ነው ተነጥዕ። ባልታዘዘው መንገድ አላህ Subhanahu Wa Ta'ala እሱ ከዓርሹ በላይ ነው ሲባል እነሱ ቃላቱን እየሰነጣጠቁ እየፈለፈሉ ሌላ መልእክት ሰጡት። ተነጡዕ ማለት ይሄ ነው አንዱ የዕልም አልከላም አካሄድ፣ የቢድዓ ሰዎች አካሄድ፣ ወይም አነጋገር ላይ ራሱ በጣም እየተጠነቀቁ እየረገጡ ድንበር ማለፍ አነጋገር ራሱ የንግግር ክህሎትም ለማሳየት ለችሎታ ተብሎ የሚደረግ ይሄም እዛ ውስጥ ይገባል። ባጭሩ ግን እዚህ ጋር የሼኹ አቀማመጥ ምንድነው የሚያሳየን? ከቢድዓ ጋር ከድንበር ማለፍ ጋር ነው አብረው ያሰፈሩት። ልብ ብላችኋል። ከድንበር ማለፍ ጋር ነው ያሰፈሩት።
فيه مسائل. الأولى أن من فهم هذا الباب وبابين بعده تبين غربة الإسلام ورأى من قدرة الله وتقليبه للقلوب العجب. الثانية معرفة أول شرك حدث في الأرض أنه كان بشبهة الصالحين. الثالثة معرفة أول شيء غير به دين الأنبياء وما سبب ذلك، مع معرفة أن الله أرسلهم. الرابعة معرفة سبب قبول البدع مع كون الشرائع والفطر تردها. الخامسة أن سبب ذلك كله مزج الحق بالباطل، فالأول محبة الصالحين، والثاني فعل أناس من أهل العلم والدين شيئا أرادوا به خيرا فظن من بعدهم أنهم أرادوا به غيره. السادسة تفسير الآية التي في سورة نوح. السابعة معرفة جبلة الآدمي في كون الحق ينقص في قلبه والباطل يزيد. الثامنة فيه شاهد لما نقل عن بعض السلف أن البدع سبب للكفر. التاسعة معرفة الشيطان بما تؤول إليه البدعة ولو حسن قصد الفاعل. العاشرة معرفة القاعدة الكلية وهي النهي عن الغلو ومعرفة ما يؤول إليه. 11 مضرة العكوف على القبر لأجل عمل صالح. 12 معرفة النهي عن التماثيل والحكمة في إزالتها. 13 معرفة عظم شأن هذه القصة وشدة الحاجة إليها مع الغفلة عنها.
14، وهي أعجب العجب، قراءتهم أي أهل البدع إياها في كتب التفسير والحديث، ومعرفتهم بمعنى الكلام، وكون الله حال بينهم وبين قلوبهم حتى اعتقدوا أن فعل قوم نوح هو أفضل العبادات، واعتقدوا أن ما نهى الله ورسوله عنه فهو الكفر المبيح للدم والمال. 15، التصريح بأنهم لم يريدوا إلا الشفاعة. 16، ظنهم أن العلماء الذين صوروا الصور أرادوا ذلك. 17، البيان العظيم في قوله: لا تطروني كما أطرت النصارى ابن مريم، فصلوات الله وسلامه على من بلغ البلاغ المبين. 18، نصيحته إيانا بهلاك المتنطعين. 19، التصريح بأنها لم تعبد حتى نسي العلم، ففيها بيان معرفة قدر وجوده ومضرة فقده. 20، أن سبب فقد العلم موت العلماء.
فيه مسائل በዚህ ርዕስ ውስጥ ያሉ ዋና ዋና ነጥቦች፣ የመጀመሪያ أن من فهم هذا الباب وبابين بعده ይህንን ርዕስ የተረዳ ቀጥሎ ያሉትንም ሁለት ባቦች ተያያዥ መልእክት ያላቸው ናቸው የተረዳ ተበየነ له غربة الإسلام የኢስላም ባይተዋርነት እንግዳነት ይገለጽለታል። እዚህ ላይ ቀደምት ሰዎች በምን መልኩ ሽርክ ላይ እንደወደቁ ተገልጿል። በዚህ መልኩ ደጋጎች ላይ ድንበር በማለፋቸው በእነሱ ላይ ሐውልት እየሰሩ እንዲህ ጥፋት ላይ እንደወደቁ፣ ዛሬ ለደጋጎች በየአቅጣጫው በየሀገራቱ ስንት ዶሪሕ ነው ያለው? ስንት ጥፋት ነው ያለው? ከዛም አልፎ የውሸት ቀብሮች ሁሉ አሉ። ከሃዲ እንኳ የሙስሊሙን ዓለም አደጋ ላይ መውደቅ ተረድቶ እንግሊዞች ቅኝ በሚገዙ ጊዜ ፓኪስታን ላይ ምንድነው ያደረጉት? ወደ ባግዳድ የሚሄደውን የንግድ ቅፍለት መስመሩን መቀየር ፈለጉ፣ ለእነሱ በሚመቻቸው መንገድ። ቢሞክሩ ቢሞክሩ አልተሳካላቸውም። በተለያየ መልኩ ምን አደረጉ? ዶሪሕ ነው የሰሩት፣ የውሸት ዶሪሕ። እነሱ በሚፈልጓቸው መንገዶች ላይ አለፍ አለፍ እያሉ ዶሪሖችን ሰሩ። ሰው እነዛን ዶሪሕ ፍለጋ መንገዱን ቀየረ። እነዛ ዶሪሖች ላይ እየተበረከ እነዛ ዶሪሖች ላይ እየቀረበ ለማለፍ እንዲመቸው ቀጥታ ያንኛውን የለመደውን መንገድ ቀይሮ በዚህ ሄደ። ጠላት በዚህ መልኩ አደጋ ላይ እንደወደቀ ሙስሊሙ ተረድቶ እስከሚያሴር ድረስ ማለት ነው። ይሄ የኢስላምን ባይተዋርነት የኢስላምን እንግዳነት ነው የሚያሳየው። بدأ الإسلام غريبا فسيعود غريبا። ኢስላም እንግዳ ሆኖ እንደተነሳው እንደጀመረው እንግዳ ሆኖ ይመለሳል የተባለው በተግባር እየታየ ማለት ነው። ورأى ያያል من قدرة الله የአላህን ችሎታ وتقليبه للقلوب العجب አላህ ልቦችን እንዴት እንደሚገለባበጥ። ትላንት ተውሂድ ላይ የነበሩ ሰዎች፣ ዒዝ ላይ ክብር ላይ የነበሩ ሰዎች የክብራቸው መንስኤ የሆነውን ተውሂድ በመጣላቸው ምክንያት የማንም መጫወቻ ሲሆኑ ማየት፣ ይህን ሁሉ ብዙ ጉድ ያያል። ሱብሃንአላህ የአላህ ችሎታ። ሰዎች የት ነው ያሉት? ሰሐቦች ድንበር የሚታለፍበትን አስከሬን የነብይ አስከሬን አግኝተው ሰዎች ድንበር እንዳያልፉበት ብለው ሰግተው ምንድነው ያደረጉት? 13 ቀብር ቆፍረው በጨለማ አንድ ውስጥ ነው የቀበሩት፣ እኩል አድርገው እንዳይለይ አድርገው። የዛሬ ህዝቡ የዛሬ ሙስሊም ያንን ቢያገኘው ምንድነው የሚያደርገው? ስንት ነገር ነው የሚሰራበት? ስንት ኮተት ነው የሚኖርበት? ምን ያክል እንግዳ ላይ እንግዳ እንደሆነ ኢስላም ሐቁ የሰዎች ልቦና እንዴት እንደተቀያየረ እንረዳለን አሉ ሼኹ ረሒመሁላህ። الثانية معرفة أول شرك حدث في الأرض የመጀመሪያው ሽርክ ምድር ላይ የተከሰተው ምን እንደሆነ ማወቅ። أنه كان بشبهة الصالح ሽርኩ የተፈጸመው በደጋጎች ብዥታ፣ ደጋጎችን በማክበር ብዥታ ነው ሰዎች የወደቁ። ስለዚህ ዛሬም ጠንቀቅ ልንል ይገባል። ታላላቆቻችንን ስንወድ፣ ታላላቆቻችንን ስናከብር ድንበር እንዳናልፍ ፍሬን እንዳንበጥስ መጠንቀቅ ያስፈልጋል። ከልክ መሆን አለብን። በቃ ሁሉም ነገር ልክ አለው፣ ከልኩ ማለፍ የለብንም። الثالثة ሶስተኛ معرفة أول شيء غير به دين الإسلام ዲን الإسلام የተቀየረበትን የመጀመሪያ ነገር ማወቅ። ሽርክ ነው እዚህ ላይ የተከሰተው ነገር፣ የመጀመሪያ የተከሰተው መሰረታዊ ነገር ዲኑን የሚቀይረው ትልቅ ነገር የተከሰተው። وما سبب ذلك መንስኤው ምን እንደሆነ ተገልጿል። ላይኛው ላይ የምናገኘው ነው። በደጋጎች ላይ ድንበር ማለት مع معرفة أن الله أرسلهم አላህ መልእክተኞችን እንደላከ በዚህ መንስኤ በዚህ መነሻ የተፈጸመን ጥፋት ለማስተካከል የላካቸው መሆኑን ከማወቅ ጋር ማለት ነው። ይሄን ምን ይዘው الرابعة قبول البدع የቢድዓ ነፍሶች ቢድዓ ምን ያክል ተቀባዮች እንደሆኑ ለቢድዓ ተዘንባይ እንደሆኑ مع كون الشرائع والفطر تردها ሸሪዓዎች እና የሰው ልጅ ፊጥራም የሚመልሳቸው ከመሆኑ ጋር ሸሪዓዎች ግልጽ ነው የመጣ የተደነገገ መስመር አለ፣ በዛ ብቻ እንድንሄድ ነው የሚያዙት አይደል? ሐጅን በምን መልኩ እንደምንፈጽም የተቀመጠ ህግ አለ፣ በዛ መልኩ ነው የምንሄደው። ሶላትን በምን መልኩ መፈጸም እንዳለብን አስቀምጠዋል ነብዩ ሰለላሁ ዐለይሂ ወሰለም። صلوا عني كما رأيتموني أصلي፣ ስሰግድ እንዳያችሁ ስገዱ ብለው አስተምረዋል፣ አስቀምጠዋል። ሌሎችም ነገሮች ላይ እንደዚሁ ሸሪዓ በግልጽ አዲስ መጤ የሆኑ አፈጻጸሞችን ይመልሳል። ፊጥራም እንደዚሁ አዲስ ነገር ሲመጣ ቀስ እያለ በሂደት ስለሚላመድ እንጂ ከመጀመሪያው አዲስ ነገር ሲያጋጥመው እኮ አይወድም የሰው ልጅ። ሐታ ቢድዓውን ከለመደ በኋላ ሌላ ቢድዓ ሲመጣበት ምን ይላል? ይሄን ደግሞ ከየት አመጣችሁብን ነው የሚለው። ቀድሞ ከያዘው ወደ አዲስ ነገር መሄድ አይፈልግም። ነገር ግን ሰዎች ለቢድዓ እንዲህ ይረታሉ፣ ይንሸራተታሉ። በተለይ በምን መልኩ ስለመጣ ደጋጎችን በማክበር በማላቅ፣ ደጋጎችን ማክበር ደግሞ ዲኑን ማላቅ ነው የሚል ይዞ ማለት ነው። ለዲን መቆርቆር ነው በሚል አስቦ በቀላሉ እንዲህ ቢድዓ ላይ ይወድቃል። አምስተኛ أن سبب ذلك كله مزج الحق بالباطل የዚህ ሁሉ ጥፋት መንስኤው ሐቅን ከባጢል ጋር መቀላቀል ነው። የሁለቱ መቀላቀል ምን ይፈጥራል? እንዳይለዩ ያደርጋል። የባጢል ሰዎች ከጥንት ጀምሮ ወደ ጥፋት የሚጣሩ አካላት ንጹህ የሆነን ባጢል አይደለም የሚጣሩት። ምን ያደርጋሉ? የተወሰነ ሐቅ ያቀርባሉ። በሐቅ እየጠቀለሉ ባጢሉን ያጎርሳሉ። እየቀላቀሉ ነው የሚያቀርቡት። እንውሰድ ለምሳሌ የአላህን Subhanahu Wa Ta'ala ሲፋዎችን ማጽደቅ የሚቃወሙ ሰዎች ምን ብለው ነው የሚጠሩት? ጥፋታቸውን ተንዚህ አይደለ? አህሉ ተንዚህ እያሉ ነው እኮ ራሳቸውን የሚጠሩት። አላህን ከጉድለት የሚያጠሩ ሰዎች ብለው ነው። አላህ ከዓርሹ በላይ ነው ማለት፣ ለአላህ እጅ አለው ማለት፣ ለአላህ አይን አለው ማለት ጉድለት ሆነ፣ በፍጡር ማመሳሰል ሆነና እነሱ የማስተባበላቸውን ተንዚህ አሉት። ስለዚህ ተንዚህ ደሊሎች አሉት። ለይሰ ከሚስሊሂ ሸይ ወለም የኩን ለሁ ኩፉወን አሐድ ደሊል አለ የለም? ለተንዚህ ደሊል አለው። ለጥፋታቸው ደሊል ባይኖረውም በዚህ ስለጠቀለሉት አብሮ ወደ ሰው ለማቅረብ ይመቻቸዋል። ስለዚህ ለዚህ ሁሉ ጥፋት መንስኤው ሐቅና ባጢል መቀላቀሉ ነው። فالأول محبة الصالحين والثاني أن سبب ذلك كله مزج الحق بالباطل መንስኤው ይሄ ነው። የመጀመሪያው እሺ ሐቅን ደጋጎችን መውደድ፣ ሁለተኛ فعل أناس من أهل العلم والدين شيئا أرادوا به خيرا فعل أناس من أهل العلم የዕልም ሰዎች የእውቀት ሰዎች የሆነን ስራ ሰሩ። የዲን ሰዎች شيئا أرادوا به خيرا ኸይርን አስበው የሆነ ነገር ፈጸሙ። ጥፋቱ ማነው? ስራው ግን በራሱ ምንድነው? ጥፋት ነው። ከሐቅ ጋር ተቀላቀለ። ሰዎች መለየት አይችሉም በዚህ ደረጃ ላይ ሲሆን፣ በዚህ ምክንያት ሰዎች ሐቅና ባጢሉ በመቀላቀሉ الأول የተባለው الحق والثاني ይሄ ባጢል አለ እዚህ ላይ ተቀላቀለ። እሱም ምንድነው? የእውቀት ሰዎች የዲን ሰዎች የሆነን ኸይር አስበው እነዚህን ሰዎች ሐውልታቸውን ሰርተው በዙሪያቸው ሆነን አላህን ስናመልክ የነሱን አምልኮት እያሰብን የነሱን ብርታት እያሰብን መነቃቃት ይሰጠናል ብለው ነው ሐውልቱን የሰሩት። እነሱ ሞራል ይጨምረናል ብለው ነው ያን ያደረጉት። ኸይር ነው ያሰቡት አይደለም? ኸይር ነው ያሰቡት አይደለም? ንያቸው ኸይር ነው። ስራው ግን ኸይር ነው? ስራው ኸይር አይደለም። ስለዚህ ሐቅና ባጢሉ ተቀላቀለ። فظن من بعدهم ከነሱ በኋላ የመጣው ግን ገመተ፣ ጠረጠረ أنهم أرادوا به غيره ከዚህ ያለፈ ነገር ነው የተፈለገው ብሎ አሰበ። ስለዚህ እነሱን እየተንጠላጠለባቸው ወደ አማላጅነት እያለ አምልኮት መስጠት ውስጥ ተደረሰ ማለት ነው። ስድስተኛ ተፍሲሩ الآية التي في سورة نوح የአንቀጿን ተፍሲር ተመልክተናል በሰለፎች ግንዛቤ የታገዝን። السابعة ሰባተኛ جبلة الآدمي የሰው ልጅ ተፈጥሮ መታነጹ እዚህ ላይ في كون الحق ينقص في قلبه والباطل يزيد የሰው ልጅ በሂደት ከልቡ ውስጥ ሐቅ እየሳሳ እየቀነሰ እንደሚሄድ ባጢል ደግሞ እየጨመረ እየነገሰ እንደሚሄድ ተፈጥሮው ወደዚህ የቀረበ እንደሆነ እንረዳለን አሉ። በኑህ የተላኩባቸው ሰዎች እነዛ ደጋጎች ነበሩ። ደጋጎቹ ጠፉ፣ ኸይሩ ቀነሰ በእነሱ መሞት። ከዛ ደግሞ እነሱ ላይ የሚቀመጡበት ቦታ ሐውልት ተተከለ። ነገር ግን ወደ ሽርክ አልተገባም። ያን የሚሰሩት እውቀቱን የሚያውቁት ሰዎች ሞቱ። አሁንም ኸይሩ እየቀነሰ እየቀነሰ ነው እየሄደ ያለው። ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደዚሁ ዘመን መጥቶ ዘመን በተተካ ቁጥር ኸይሩ እየቀለለ ሸሩ እየጨመረ እንደሚሄድ ተናግረዋል። ስለዚህ የሰው ልጅ ከልቡ ውስጥ ኸይር እየቀለለ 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 ይሄዳል አላህ የጠበቀው ሲቀር። ስለዚህ ራሳችንን መከታተል እና ዱዓ ማድረግ ያስፈልጋል ማለት ነው። الثامنة فيه شاهد لما نقل عن السلف ከሰለፎች ለተላለፈው ምስክር አለ እዚህ ላይ أن البدع سبب الكفر ቢድዓ የክህደት መንስኤ ነው። البدعة بريد الكفر። ስለዚህ ቢድዓ ወዴት የሚያደርስ ነው? ወደ ሽርክ የሚያደርስ ፖስተኛ ነው። እና ከሰለፎች የተላለፈው ቢድዓ ወደ የኩፍር ሰበብ ነው የተባለው እዚህ ላይ ምስክር አለው ለሰለፎች ንግግር። ምክንያቱም ሰዎቹ በቢድዓ የጀመሩት ነገር በሽርክ ነው የተጠናቀቀው። ወአነሃ አሐቡ ኢላ ኢብሊስ ሚን አልማዕሲያ። አሁንም ከሰለፎች እንደተላለፈው ለሸይጣን ግልጽ ከሆኑ ወንጀሎች የበለጠ ምን የተወደደ ነው? ማዕሲያ ወንጀል የተወደደ ነው። ምክንያቱም ግልጽ የሆነውን ወንጀል ሰው መቃረቢያ ብሎ አይደለም የሚያስበው። ዝሙት እየሰራ በዚህ አጅር አገኛለሁ አይልም። በቢድዓ አጅር ያስባል አያስብም? ያስባል። ስለዚህ ኢብሊስ ዘንድ ቢድዓው የበለጠ የተወደደ ነው። ምክንያቱም ሰውየው አይመለስም ወደኋላ ኸይር ላይ ብሎ ነው የሚያስበው። لأن المعصية يتاب منها ወንጀል ይመለስ ከሰዎች ከሷ ይመለሳሉ። والبدعة ቢድዓ ግን لا يتاب منها ከሷ ሰዎች አይመለስም ልክ ነን ብለው ስለሚያስቡ። التاسعة ዘጠነኛ معرفة الشيطان የሸይጣን ማወቅ بما تؤول إليه البدعة ቢድዓ የምታደርሰውን ውጤቱን ማወቁ በሂደት ኩፍር እንደሚያደርሳቸው ስላወቀ ቀስ ብሎ ቀጥታ ወደ ኩፍር አይደለም የሚጠራቸው። ጥሪው ተቀባይነት አይኖረውም። በዛ መልኩ ቢመጣ በረጅሙ ነው እየታጠፈ ያለው በረጅሙ ነው። ስለዚህ ሰዎች መጀመሪያ ቀስ እያደረገ በንጽጽር ቀለል ያለ ጥፋት ላይ ጣላቸው። ቀስ እያደረገ ደግሞ ሌሎችን ወደ ሌላ ይሸጋገራል። ስለዚህ ሸይጣን ቢድዓ ወዴት እንደሚያደርስ ማወቁ ወለው ሐሱነ ቀስዱል ፋዒል ጥፋቱን የሚሰራው ሰውዬ ንያው ቢያምር እንኳን ቀስዱ ቢያምር እንኳን አላማው መልካም ቢሆን እንኳን ልክ ኢብኑ መስዑድ ረዲየላሁ ዐንሁ ለቢድዓ የተሰባሰቡ ሰዎችን ምንድነው ያሏቸው? ሲያናግሯቸው ምን ነው ጥፋታችሁ ፈጠነ? ነብዩ ሰለላሁ ዐለይሂ ወሰለም ልብሳቸው አልበሰበሰ፣ እቃቸው አልተሰበረ፣ እንዴት በዚህ ፍጥነት ጥፋት ላይ ትወድቃላችሁ? ይኸው ሰሃቦቻቸው ማዕት ናቸው ብለው ሲያናግሯቸው ያውም እኮ የሰሩት ጥፋት ምን አይደለም መውሊድ አይደለም የሰሩት ጥፋት የአላህን Subhanahu Wa Ta'ala ሲፋዎች ማስተባበል አይደለም። ምንድነው የፈጸሙት ጥፋት? ሌሊት ተሰባስበው መስጂድ ውስጥ ጠጠር አስቀምጠው መሃል ላይ አንድ ሰው አስቀምጠው ሰቢሑ ሚያ ሲላቸው 100 ጊዜ ሱብሃንአላህ ሱብሃንአላህ ሱብሃንአላህ፣ ከቢሩ ሚያ አላሁ አክበር አላሁ አክበር አላሁ አክበር፣ ሐሚዱ ሚያ አልሐምዱሊላህ አልሐምዱሊላህ። ይሄ ነው ሲሉ የነበረው። ይሄን ጥፋት አገኘው ብሎ እብን መስዑድ እንዴት ነው ያደርጓቸው እነዛ ሰዎች? ምን ነው ጥፋታችሁ ፈጠነ? ያ ኡመተ ሙሐመድ፣ እናንተ የሙሐመድ ህዝቦች ወይ ይሄን ያክል ነው ጥፋታችሁ የፈጠነው? ነብዩ ሰለላሁ ዐለይሂ ወሰለም ልብሳቸው አልበሰበሰ፣ ዕቃቸው አልተሰበረ፣ ሰሃቦቻቸው ሁሉ እያሉ እንዴት በዚህ ፍጥነት ወደ ጥፋት ትጓዛላችሁ? እናንተ ወይ ከመሐመድ የተሻለ የኸይር መንገድ እየከፈታችሁ ነው ወይ የጥመት በር እየከፈታችሁ ነው አላቸው። በእርግጠኝነት ከመሐመድ የተሻለ ጎዳና አያመጡም። አብላግ የሆነ ሰቅጣጭ የሆነ አገላለጽ ነው እየገለጹላቸው ያሉት። ሰዎቹ ግን ምን አሉ? ያ አባ አብዱራህማን ማ አረድና ኢላ አልኸይር፣ እኛ ኸይር እንጂ አልፈለግንም አሉ። በእርግጥም ኸይር ፈልገው ነው በሌሊት የወጡት በጨለማ ኸይር ፈልገው ነው እንቅልፋቸውን ጥለው በመስጂድ የተሰባሰቡት። ግን የኢብኑ መስዑድ መልስ ምንድን ነበር? ኸይርንማ የሚፈልገው ስንት አለ የሚያገኘው ቀለለ እንጂ። ስለዚህ መስመሩ ላይ መቆም ያለባቸው ነው። የሙሐመድ ሰሃቦች ይሄ ሁሉ እያሉ ብለው መናገራቸው ምንድነው? ለምን አትጠይቁም ነው በራሳቸው የምትጓዙት። ግልጽ ነው አይደለ? እሺ፣ ሌላ ማዕሪፈቱን አስረኛ ማዕሪፈቱል ቃዒዳ ቃዒደቱል ኩልያ ጠቅላይ የሆነችዋን ህግ እናውቃለን እዚህ ላይ ወሄ النهي عن الغلو ድንበር ከማለፍ መጠንቀቅ፣ ወማዕሪፈቱ ማ የኡሉ ኢለይሂ ድንበር ማለፍ ወዴት እንደሚያደርስ የመጨረሻ ውጤቱን ማወቅ ያስፈልጋል። እዚህ ላይ ሰዎች የደረሱበትን እያየን ስለሆነ። الحادية عشرة مضرة العكوف على القبر በቀብር ላይ ለአምልኮት መሰባሰብ ያለው ጉዳት። ማንን ለማምለክ? አላህን Subhanahu Wa Ta'ala ለማምለክ። የመጀመሪያ የተሰባሰቡት ለማን ነበር? አምልኮቱ ለማን ነው? ለአላህ ነው። እነዚህ የኑህ ሰዎች ማለት ነው። ጉዳት እንዳለው لأجل عمل صالح ደግ ስራ ለመስራት ቀብሮ ወይም ዚያራ አድርጎ ከመመለስ ያለፈ ሸሪዓ ከመጣበት ማስረጃ ውጪ ምንም ነገር ልናደርግ አይገባም። الثانية عشرة معرفة النهي عن التماثيل ሐውልቶችን ከመትከል መከልከል የተከለከለ እንደሆነ እናውቃለን። እዚህ ላይ والحكمة في إزالتها ማስወገዱ ጥበቡ ምን እንደሆነ እንረዳለን። ሰዎች ድንበር እንዳያልፉ ነው። ዛሬ አሁንም አልቀረም እንኳን አይደል የሰለጠነ በሚባለው ዓለም ውስጥ ትልልቅ የሚሏቸው ሰዎች ሲሞቱ በየጎዳናው ምን ይተከላል? ሐውልት እየተተከለ ነው። ነገ የሚፈጸመውን አናውቅም። ይሄ ወደ ሌላ ጥፋት ሊወስድ ይችላል፣ ወደ አምልኮት። الثالثة عشرة معرفة عظم شأن هذه القصة የዚህችን ቂሳ ታሪክ ግዝፈት እንረዳለን ከዚህ ውስጥ። وشدة الحاجة إليها ምን ያክል ደግሞ አንገብጋቢ እንደሆነች፣ በጣም አንገብጋቢ እንደሆነች፣ مع الغفلة عنها ብዙ ሰዎች የዘነጉ ከመሆናቸው ጋር ከዚች ቂሳ። ስለዚህ ከቤታችን ከቤተሰቦቻችን ጋር ይሄን ቂሳ ልናወራ ይገባል። ምን ያክል ሰዎች በእንዲህ አይነት ነገር ጥፋት ላይ እንደወደቁ ከመነሻው እስከ መድረሻው ብናወራቸው ትልቅ የሚጨብጡት ቁም ነገር ይኖራል። الرابعة عشرة وهي أعجب العجب እጅግ አስደናቂ የሆነ ነው። قراءتهم إياها ይችን ታሪክ እያነበቡ أي أهل البدع የፈጠራ ሰዎች في كتب التفسير والحديث በተፍሲር ኪታቦች በሐዲስ ኪታቦች ይህን ታሪክ እያነበቡ ومعرفتهم بمعنى الكلام የንግግሩን መልእክት እያወቁ ጭብጡን እየተረዱ وكون الله حال بينهم وبين قلوبهم በእነሱና በልቦቻቸው መካከል አላህ እንዴት እንደጋረደባቸው ይገርማል። ታሪኩን እያነበቡት እንዴት አያስተውሉም? ዛሬ ካሉበት ሁኔታ ጋር እያገናዘቡ حتى اعتقدوا እስከሚያምኑ أن فعل قوم نوح የኑህ ሰዎች ታሪክ هو أفضل العبادات በላጭ የሆነ አምልኮት አድርገው እስከሚያስቡ ደርሰዋል። واعتقدوا እስከሚያምኑ ደርሰዋል أن ما نهى الله ورسوله አላህና መልእክተኛው የከለከሉትን ነገር عنه እነሱ የከለከሉት ነገር فهو ይህንን ነገር እስከሚያምኑ ደርሰዋል። አላህና መልእክተኛው የከለከሉትን ነገር ኢዕቲቃድ አድርገው እምነት አድርገው እስከሚይዙ ደርሰዋል። ነገር ግን فهو الكفر እሱ ግን ክህደት ነው ራሱ። ይሄ ያመኑት ኢዕቲቃድ እምነት አድርገው የያዙት فهو الكفر المبيح للدم والمال ደምንም ገንዘብንም ሙቢሕ ሐላል የሚያደርግ ጥፋት ነው።
الخامسة عشرة التصريح بأنهم لم يريدوا إلا الشفاعة እነዚያ ኑህ ዓለይሂ ሰላም የተላኩባቸው ሰዎች ያን ጥፋት ሲፈጽሙ የነበረው ሽርኩን ሲፈጽሙ የነበረው ምንም ፈልገው እንጂ ሌላ አይደለም፣ ሸፋዓን ፈልገው ነው፣ ምልጃን ፈልገው ነው። ነገር ግን ምልጃን ፈለግን ብለው ቀጥታ አምልኮትን እየሰጧቸው ነው። ዛሬም ተመሳሳይ ነገር እናያለን። አማላጅ ነው የምንጠይቀው ይላሉ። ነገር ግን ከአላህ ውጪ ለጭንቅ ለችግራቸው ይጠሯቸዋል። ለችግራቸው ጊዜ ይጠሯቸዋል። ለነገ ለየውም አልቂያማ ፈተናም እንደዚሁ እዚሁ ዱንያ ላይ ይማጸኗቸዋል። ስለዚህ ምልጃን ብቻ እንጂ ሌላ አልጠየቁም። እነዚያ ሰዎች ማ አራዱ ኢላ ሸፋዓ ምልጃን እንጂ አልፈለጉም። ወመዐ ዛሊከ ወቀዑ ፊ ሽርክ ይህ ከመሆኑም ጋር ሽርክ ላይ ወድቀዋል። ምክንያቱም ዒባዳዎችን ለነሱ እየሰጡ ነውና። السادسة عشرة ظنهم أن العلماء الذين صوروا الصور መገመታቸው ኋላ ላይ የመጡት ማለት ነው። የመጀመሪያዎቹን ሐውልቱን የተከሉትን ሰዎች ገመቱ፣ ጠረጠሯቸው፣ እነዛን አሰቡ። አራዱ ዛሊከ ይህን አስበው እንደተከሉት ሐውልቶቹን ምንን አስበው ሸፋዓን አስበው ነው ሐውልቶቹን የተከሉት ብለው አሰቡ። ኋላ ላይ የመጡት ማለት ነው። እነዚህ የተከሉት ለምንድን ነው? ለማስታወስ ብለው ለዒባዳ እንዲያነሳሳቸው ነሻጥ እንዲሰጧቸው ብለው ነው የመጀመሪያዎቹ የተከሉት እንጂ ቀጥታ ለማምለክ አይደለም። የኋለኞቹ ግን ቀጥታ ማምለክ ያዙ። የመጀመሪያዎቹን ምሳሌ በዚሁ መልኩ ነው የተረዱት። ምልጃ ፈልገው ነው እነዛም የተከሉት፣ እኛም የእነሱን ፈለግ ነው የተከተልነው ብለው አሰቡ። السابعة عشرة 17ኛ البيان العظيم في قوله صلى الله عليه وسلم ትልቅ መግለጫ አለ። ምኑ ላይ? لا تطروني የሚለው የነብይ ሰለላሁ ዐለይሂ ወሰለም አዋጅ ላይ አታወድሱኝ፣ ድንበር አልፋችሁ አታወድሱኝ ከሚለው ውስጥ ትልቅ የሆነ መልእክት አለ። እዚህ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይህን ያክል ድንበር መታለፍ ከሌለበት ለሳቸው የሚሰጠው ውዳሴ ገደብ ሊኖረው እንደሚገባ ከተረዳ አንድ ሰው ከሳቸው በታች ባሉ ሰዎች ላይስ ምንድነው የሚረዳው? የበለጠ ጥንቃቄ ይፈልጋል ማለት ነው አይደለ? የበለጠ ከሳቸው አንፃር ካየን ምንም እንኳን ሰው ቢሆኑ እንደማንኛውም ሰው ነገር ግን ከሌሎች ሰዎች ከተራው ህዝብ የተለዩባቸው በርካታ ነገሮች አሉ። አላህ Subhanahu Wa Ta'ala ብዙ ነገሮችን አድሏቸዋል። ብዙ ነገሮችን አድሏቸዋል። ይህ ከመሆኑ ጋር ግን በእሳቸው ላይ እንኳን ድንበር እንዲታለፍ አልተፈቀደም። ለዚህም ወሰን አልፋቸው አታወድሱኝ፣ የመርየም ልጅ ዒሳን ነሳራዎች ክርስቲያኖች ድንበር አልፈው እንዳወደሱት ብለው ነብዩ ሰለላሁ ዐለይሂ ወሰለም አስጠነቀቁ። በእሳቸው ላይ ይህን ያክል ጥንቃቄ ከወሰድን ዛሬ ከዛ በታች ባሉ ሰዎች ላይ እየተወሰደ ያለውን ነገር መመልከት ነው።
ዓለሙን አስተናባሪ ተደርገው የሚሳሉ ስንት ሙታኖች አሉ? ስንቶች ናቸው ያሉት? በየአገሩ የሚሳሉ እነ ጀይላኒ፣ አብዳል፣ አውታድ፣ ገውስ እየተባሉ የሚጠሩ ስንት ጉድ ናቸው ያሉት? ኢስላም ምን ያክል ባይተዋር እንደሆነ አስቡት። በኢስላም ስም ከኢስላም ተቃራኒ የሆነ ነገር ሲፈጸም አስቡት። ያውም የቀደምቶቹ እንዲህ አይነቱን ድርጊት ፍጹም የማይደግፉ ከመሆናቸው ጋር ማለት ነው። እንዲህ አይነቱን ጥፋት አያውቁትም፣ አልፈጸሙትም፣ አይደግፉትም። ኢስላም የበለጠ ባይተዋር እንደሆነ እንረዳለን ከዚህ ማለት ነው። الثامنة عشرة نصيحته إيانا بهلاك المتنطعين። نصيحته መልእክተኛው ሰለላሁ ዐለይሂ ወሰለም መምከራቸው إيانا እኛን بهلاك المتنطعين ተፈላፋዮች፣ ድንበር ኃላፊዎች፣ ጸጉር ሰንጣቂዎች ጠፉ ብለው እኛን ማስጠንቀቃቸው ከልክ ልንቆም እንደሚገባ አምልኮታችን ላይ በእያንዳንዱ ዘርፍ በልኩ መቆም አለብን። ልኩ ግን የት ነው? ልኩ የት ነው? ቃል አላህ ቃል ረሱሉላህ፣ ይሄ ነው ልኩ እንጂ እኔ ሰነፍ ስለሆንኩኝ የከዚ ዒባዳው ላይ ጠንከር ስላለ አይ እሱ ትንሽ ድንበር ያልፋል እሱ በጣም ያበዛዋል ማለት አልችልም። እንዲህ አይነት አይደለም ስሌቱ። መለኪያው አላህ እንዲህ ብለዋል፣ መልእክተኛው እንደዚህ ብለዋል። ደሊል ላይ የቆመ ሁሉ ምን ሆኗል ማለት ነው? መካከለኛ ነው። እዛ ቆሟል፣ እዛ ቦታ ላይ ቆሟል። ከዛም ያልፈ ቢድዓ ውስጥ የሚገባ ሙተነጢዕ ነው ያለ ጥርጥር። ምክንያቱም ያልተሰጠውን ነገር ነው እየፈጸመ ያለው፣ ያልታዘዘውን ነገር ነው እየፈጸመ ያለው። ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ስራ የሰራ ስራ ውድቅ ነው እየተባለ እሱ ከዚህ የበለጠ አሳምሬ እሰራለሁ ብሎ መነሳት። በአንድ ወቅት በኢማሙ ማሊክ ጊዜ የሆነ ሰው ኢማሙ ማሊክ ምን ብሎ ጠይቃቸው፣ ከየት ኢሕራም ላድርግ አላቸው። ለሐጅ መነሻ ኢሕራም የሚደረግባቸው ቦታዎች ይታወቃሉ። ከየመን አቅጣጫ ለሚነሳ ከየመንና ከዛ አቅጣጫ ለሚመጣ የለምለም የሚባል ቦታ አለ። በነጅድና በዛ አቅጣጫ ለሚመጣ ቀርነል መናዚል የሚባል አለ። ለእያንዳንዱ አለ። ዚል ሑለይፋ አለ በመዲና በኩል ለሚመጣ ከዛ ነው ኢሕራም የምታደርገው አሉት። ከመስጂድ አድርጋለሁኝ አለ፣ ከነቢ ሰለላሁ ዐለይሂ ወሰለም መስጂድ ትንሽ ቀደም ብሎ ማለት ነው። እሱ أخشى عليك الفتنة ፊትና ፈራልሃለሁ አሉት። ምንድነው ፊትናው? ትንሽ ማይሎችን የጨመርኩት አላቸው። ነቢይ ሰለላሁ ዐለይሂ ወሰለም ከሰሩት በላይ አሳምራለሁ ከማለት በላይ ፊትና ምን አለ አሉት። እሳቸው ያስቀመጡት ወሰን አለ፣ እሱ ይበልጥ ሊያሳምር ልፋቱን ጨመረ ወደ ኋላ መለስ ብሎ። ስለዚህ ተነጡዕ ማለት ከደሊል ምን መሆን ነው? የበለጠ አሳምራለሁ ብሎ መነሳት ነው። ወይም ደግሞ የቋንቋ ልሂቃን እንደሚገልጹት ባነጋገርም ራሱ ድንበር ማለፍ ይኖራል። ይበልጥ ችሎታን ለማሳየት እየረገጠ በምላሱ ጫፍ ወደ ኋላ ችሎታውን ለማሳየት ቃላት እያረቀቀ የሚናገር ተከልፍ ውስጥ እስከሚገባ ድረስ ማለት ነው እንጂ ቃላት ማሳመሩ ችግር የለውም በራሱ የአላህ ኒዕማ ነው። እንደው علمه البيان ነው የተባለው አይደለ? አላህ Subhanahu Wa Ta'ala ገለጻን አስተምሮታል የተባለው ይሄ የአላህ Subhanahu Wa Ta'ala ፈድል ነው። ነገር ግን ተከልፍ ውስጥ እስከሚገባ ሰዎች የሰውየው መቸጋገር ሆን ብሎ ለዚህ እየተጣጣረ እየተቸገረ እንደሆነ እስከሚያዩት በደረሰ መልኩ እየተጨናነቀ የሚገልጽ ሰው ወደዛ አሁንም ተነጥዑ ከሚባለው ውስጥ ሊገባ ይችላል። التاسعة عشرة 19ኛ التصريح بأنها لم تعبد حتى نسي العلم። እነዚያ እነ ወድ፣ እነ ሱዋዕ፣ እነ የጉስ፣ እነ የዑቅ፣ እነ ነስር የተመለኩት መቼ ነው? እውቀት ሲጠፋ ነው። እውቀት ሲረሳ ነው። التصريح ግልጽ መረጃ ግልጽ መልእክት አለ። بأنها لم تعبد بأنها እሱ አንልም እዚህ ላይ ለምን ከዚህ በፊት አውርተናል። ምክንያቱም ምንድነው እዚህ ላይ ጀምዕ ነው፣ ብዙ ናቸው። ስለዚህ بأنها በእነሱ በመሆናቸው لم تعبد ያልተመለኩ በመሆናቸው ያልተመለከች አይደለም እንለው፣ ምክንያቱም ብዙ ቁጥር እየተገለጸ ያለው እነዛ ያልተመለኩ በመሆናቸው ላይ ግልጽ መልእክት መጥቷል። حتى نسي العلم እውቀት እስከሚረሳ እውቀት ሲጠፋ ምን አይነት እውቀት? እነዚህ መመለክ እንደሌለባቸው የተውሂድ ግንዛቤ እስከሚጠፋ ለምን እንደተገነቡ የማያውቅ ትውልድ እስከሚመጣ። العشرون ይቀጥላል። እስኪ ቅራልኝ እኔ ጋር فيها ففيها እሺ አገኘሁት ንግግር ውስጥ ገብቶ ነው። ففيه دليل በዚህ ውስጥ ማስረጃ አለ፣ ጠቋሚ አለ። على معرفة قدر وجوده የዕልም መኖር ልኩ የዕልም መኖር ፋይዳው ይታወቃል። እዚህ ላይ ዕልም በመኖሩ ይሄ ጥፋት ተገትቶ ነበር። ባለመኖሩ ደግሞ ምን መጣ? ፍጹም ተቃራኒ የሆነ ነገር አደገኛ ነገር መጣ። የዕልም መኖር ቀድሩ ልኩ ይታወቃል ከዚህ ላይ ማለት ነው። ዕልሙ በነበረበት ሰዓት ጥፋት እንኳን በተወሰነ ቢፈጸም ሰዎች ሽርክ ላይ እስከሚወድቁ አልደረሱም።
ሽርክ ላይ እስከሚወድቁ አልደረሱም። وأن وجوده أمر ضروري للأمة የዕልም መኖር ለሙስሊሙ ኡማ ምንድነው? አስገዳጅ አንገብጋቢ የሆነ ጉዳይ ነው። ባለመኖሩ ተቃራኒው ላይ ነው የሚወድቀው። ዕልሙ የሌለው ሰው በእርግጠኝነት ሐቁን ይጠላል። አረቦች ምን ይላሉ? من جهل شيء عاداه፣ አንድን ነገር ያላወቀ ሰው ይጠላዋል ይላሉ፣ ጠላት ያደርገዋል። ነቢይ ሰለላሁ ዐለይሂ ወሰለም ለነሱ የሂዳያ ሰበብ ሆነው እየመጡ እነሱ ወደ ኸይር እየጠሯቸው፣ ነገር ግን ከማንም በላይ ጠላት ያደረጓቸው። ከማን ጋር እስከሚተባበሩ? ከትላንት ጠላቶቻቸው ጋር እስከሚተባበሩ፣ ከአይሁዶች ጋር እስከሚመሳጠሩ፣ ሀበሻ ድረስ መጥተው ጉቦ ይዘው እስከሚቀርቡ፣ ስጦታ እስከሚያቀርቡ፣ እጅ መንሻ እስከ ሂረቅል ሄደው እንደዚሁ እስከሚነጋገሩ ድረስ በየአቅጣጫው ነቢዩን ሰለላሁ ዐለይሂ ወሰለም ለማጥቃት የሚውላቸው መንገድ ተጠቅመዋል። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እነሱን የሚያጠፋ ሳይሆን ምን የሚያደርጋቸው ነበር? የሚያነሳቸው ነበር እኮ። እንደው የአኺራ ጉዳይ ይቀር ለዱንያ ራሱ የማንም መዘባበቻ ሆነዋል። አረቦች በሰዓቱ ተበታትነው ነው ያሉት። የባላባት ስርዓት ነው ያለው። አንድ ገዢ የላቸውም በመካከላቸው። በዛ ኪስራ መጥተው ይገዛቸዋል የተወሰነውን ይወስደው። በዚህ የሆነ ነገር አለ። ይሄ ነው የሚባል ስርዓታቸውን እንኳን በስርዓት ማከናወን የሚችሉበት ደረጃ ላይ አይደለም ያሉት። የነቢይ ሰለላሁ ዐለይሂ ወሰለም መምጣት ይህን የተበታተነ ስርዓት ሰብስቦ አንድ የሚያደርግ ነው። ሐታ ዱነዊየን ብንመለከተው ራሱ በዱንያ መለኪያ ብንመለከተው ራሱ የሚጠቅማቸው እንጂ የሚጎዳቸው አልነበረም፣ ባያምኑበት እንኳን ራሱ ማለት ነው። ነገር ግን ጥላቻቸው እውቅና ባለመስጠታቸው ይዘውት የመጡትን ነገር ጥላቻቸው እዚህ አድርሷቸዋል ማለት ነው። ስለዚህ የዕልም መኖር ልኩ ይታወቃል እዚህ ላይ። ምክንያቱም لأنه إذا فقد العلم እውቀት ሲጠፋ ጊዜ حل الجهل محله በሱ ቦታ ምንድነው የሚተካው? መሀይምነት ድንቁርና ነው የሚተካው። እሱ ከተተካ ምንድነው? ጨለማ ነው ቀጥታ ያለው ነገር። وإذا حل الجهل ድንቁርና ደግሞ ቦታው ላይ ከሰፈረ ከተተካ فلا تسأل عن حال الناس የሰዎች ሁኔታ ምን እንደሚሆን አትጠይቃሉ። فلا يعرفون كيف يعبدون الله ጌታቸውን እንዴት እንደሚገዙት አያውቁትም። ከዚህ በኋላ መሀይምነት ውስጥ ነው ያሉት፣ ድንቁርና ውስጥ ነው ያሉት። አላህን ማምለክ እንዳለበት ለአላህ መስገድ እንዳለበት የሚያውቅ አካል አሰጋገዱ ማንዋሉ እንዴት እንደሆነ ካላወቀ በምን መልኩ ነው የሚሰግድለት? የነቢዩ ሰለላሁ ዐለይሂ ወሰለም ሱና የአምልኮት ማንዋል ነው፣ የአፈጻጸም መመሪያ ነው። የአፈጻጸም መመሪያ ነው። ለዚህም ነው ሰሉ ከማ ረአይቱሙኒ እሶሊ የሚሉን፣ ስሰግድ እንዳያችሁኝ ስገዱ አሉ። አይ ስገዱ የተባለውን ብቻ ወስጃለሁ ከዚህ ውጭ ያለው አያስፈልገኝም ቢል አንድ ሰው ምን አይነት ሶላት ነው የሚሰግደው? ሱናቸውን ያልተቀበለ ሰው ምን አይነት ሶላት ነው የሚሰግደው? ሐታ ሌላውን እንቶ የመልእክተኛውን ሰለላሁ ዐለይሂ ወሰለም መልእክተኝነት ተቀብለናል የሚሉ ራሳቸውን ቁርአን እያሉ የሚጠሩ ሰዎች ሱናን አንቀበልም ይላሉ። ሶላታቸው ምን አይነት ነው ሊሆን የሚችለው? ቁርአን ውስጥ የሶላት ዝርዝር አፈጻጸም የለም። ዝርዝር አፈጻጸሙ የለም። ተሸሁድ ላይ ምን መባል እንዳለበት፣ ሲቀመጡ ምን ማለት እንዳለባቸው የተገለጸ ነገር የለም ቁርአን ውስጥ። ስለ ተስሊማ እንኳን የለም። እጅግ በርካታ ነገሮች የለም። እንዴት አድርጎ ነው የሚሰግደው? ሐታ የረካዎቹ ብዛት የለም። ዙሁር ስንት ረካ ነው የሚሰግደው? መግሪብ ስንት ረካ ነው የሚሰግደው? የሶላቶቹ ብዛት ራሱ የለም። በትንትን ለየት ባለ መልኩ አልተገለጸም፣ ሶሪሕ በሆነ መልኩ። ዘካም ላይ ስንመጣ እንደዚሁ ማን መሰጠት እንዳለበት ማን መስጠት እንዳለበት የተዘረዘረው በምንድን ነው? በሐዲስ ነው፣ በነቢ ሰለላሁ ዐለይሂ ወሰለም አስተምሮት ነው። ይሄንን አልቀበልም ካለ አንድ ሰው ስንት ያለው ሰው ነው የሚሰጠው? ምን ያክል የሌለው ሰው ነው የሚሰጠው? መለየት ይችላል? መመለስ ይችላል? አይመልሰው። ሌሎችም ዝርዝር ጉዳዮች የሚገኙት ሐዲስ ውስጥ ነው። ቁርአን በአብዛኛው ጥቅል ጥቅል የሆነ መልእክት ነው ያለው። እሺ አልዕሽሩን ሀያኛ አነ ሰበበ ፈቅድ አልዕልሚ የዕልም መጥፋት የእውቀት መጥፋት ምክንያቱ መውቱ ልዑለማ የዑለማ መጥፋት ነው። ምክንያቱም እነዛ ሲጠፉ ምን ተተካን የተባለው አላዋቂዎች ተተኩ። ለምን እንደሰሩት የማያውቁ ሰዎች መጡና ዕልም ሲጠፋ እነዛ ጣዖቶች ተመለኩ፣ እነዛ ሐውልቶች ተመለኩ ነው የተባለው። ስለዚህ የዕልም መጥፋት ሰበቡ ምንድነው አሉ እዚህ ላይ የዑለማ ሞት ነው አሉ። فهذا من أكبر الأسباب لفقد العلم። በእርግጥ ይሄ እጅግ ትልቁ ዋናው ምክንያት ነው። ዓሊም ከጠፋ የሚቀረው ማን ነው? መሀይማን መሀይሞች ይቀራሉ። ነቢይ ሰለላሁ ዐለይሂ ወሰለም እንደተናገሩት። ከዛስ ጃሂሉ ደግሞ አላውቅም አያውቅም ሲጠይቁት فأفتى بغير علم فضلوا فأفتوا بغير علم فضلوا وأضلوا። በሐዲስ ላይ እንደተገለጸው ዑለማዎቹ ሲሞቱ ጊዜ ጃሂሎች ይተካሉ፣ አላውቅም አይሉም። ሲጠየቁ ራሳቸውም ጠፍተው ሌሎችንም ያጠፋሉ ያለ እውቀት ፈትዋ እየሰጡ። አሁን የተለያዩ አንጃዎችን አስቡ። ጫፍ የሚያስተናብሯቸው የሚያንቀሳቅሷቸው መሀይማን ናቸው። የውዱ የሶላቱ ጉዳይ ይቅር፣ ምናልባት ሊያውቁትም ይችላሉ። ግን አንድ ሰው ሙስሊም የሚሆንበትን የላኢላሃ ኢላላህ ጉዳይ እንኳን በትክክል አለማወቅ ማለት ምን ማለት ነው? ዳዕዋ ለማድረግ ሻንጣ ተሸክሞ ሀገር አቋርጦ ይሄዳል። ብዙ ታሪክ ያስተምራል ቆሞ። እስኪ ላኢላሃ ኢላላህ ማለት ምንድነው? የለም ወንድሞች እኛ ለዚያራ ነው የመጣ ነው ይላል። እንደገና ምን ማለት ነው? ይሄ በመጀመሪያ ራሱ ቁጭ ብሎ እኮ ነው መማር ያለበት፣ ለሰው አይደለም መሄድ ያለበት፣ ራሱን ነው ማስተማር ያለበት። ስለዚህ በመጀመሪያ ለሰው ልንሆን የሚያስችለን የተወሰነችም ነገር መያዝ አለብን። ቀላልም ብትሆን ያችን ቀላል ነገር በስርዓት ይዘን ማቅረብ አለብን። በደንብ ይዘናት ማቅረብ አለብን። መሰረታዊ ነገር ይዘን ነው ማቅረብ ያለብን። ያን መሰረታዊ ነገር ካልያዝን ምንድነው የምናቀርበው? ፋቂዱ ሸይ ላ ዩዕጢህ፣ የሌለው አይሰጥም። ምንድነው የምናቀርበው? ምንድነው የምንሰጠው? እንዳውም ጠላት እንሆናለን ለሐቅ። በአካባቢ ላለው እውነታ ጠላት ነው የምንሆነው። ለዚህም ነው በብዛት እንዲህ አይነት እንቅስቃሴዎች በሚስጥር ነው የሚሰሩት፣ በስውር ነው የሚሰሩት፣ ውስጥ ለውስጥ ነው የሚሰሩት። ፊት ለፊት የሚመጣ ነገር አይፈልጉም። ፊት ለፊት ቢጠየቁም አይወዱም። እንደ ማጋለጥ ነው የሚቆጥሩት፣ እንደ ማጠልሸት ነው የሚቆጥሩት። ኸይር፣ እዚህ ላይ ሌላ ተጨማሪ የዕልም መጥፋት ሰበቦች አሉ። ሼክ ኢብን አልዑተይሚን ምን ይላሉ? ومن أسباب فقده أيضا الغفلة والإعراض عنه። ከሌሎች ምክንያቶች ከዚህ ጋር ከሚያዙ ምክንያቶች አንዱ መዘናጋት፣ ችላ ማለት፣ በዱንያ መስመጥ፣ በተለያየ ምክንያት መስመጥ። ለምሳሌ ወጣቱ ጭልጥ ብሎ ኳስ ላይ ገባ፣ ጭልጥ ብሎ ጫት ላይ ገባ፣ ጭልጥ ብሎ በዱንያ ጉዳዮች ተጠመደ። እንዴት ነው እስላማዊ ግንዛቤውን የሚያሰፋው? በአካባቢው ዑለማዎች ቢኖሩም ተተኪ አልኖረም። በዚህ ላይ ጅህልና ብዙሃኑ ህዝብ ዘንድ ይነግሳል ማለት ነው። መሰረታዊ ነገሮችን መረዳት አይችልም። የተጫዋቾችን የጫማ ቁጥር ሳይቀር ያፍዛል። ጀናባውን እንዴት ማውረድ እንዳለበት ግን አያውቅም። ይሄ ከባድ ሙሲባ ነው። ትልቅ ግልጽ የሆነ ፍንትው ያለ ነገር አያውቅም። እዛ የማይመለከተውን ግን የሚራገጡ ፈረንጆች ምንም እኮ እነሱ አያውቁትም፣ ምን እንደሆነም ከነመፈጠሩም አያውቁትም። ቢያስተውል እኮ አስቂኝ ነው። በራሱ ላይ ነው እየቀለደ ያለው። ምንድነው ፋይዳው? የሆነ 90 ሜትር ላይ ሰዎች ይንጫጫሉ፣ አለቀ። ዓለም ዙሪያው እንደገና በያለበት ሆኖ ይጮሃል። ምንድነው ፋይዳው? የሚገርም ነገር እኮ ነው የሚሰራው ስራ። ካስተዋል ነው የሆነ የዓለም ጫፍ ላይ ጥቂት ሰዎች አንድ ትንሽ ሜዳ ላይ ይጮሃሉ። እዚህ ያለን ሰዎች ነውጥ የምንፈጥረው ለምንድን ነው? የሚዲያ ተጽዕኖ እንጂ ይህን ያክል ሊደርስ የሚገባው ነገር አልነበረም። የሚዲያን ኃይል ነው የምናየው እዚህ ላይ። እሺ፣ ሌላ ከዚሁ ከዕልም ጋር ተያይዞ ሼክ ኢብን አልዑተይሚን ረሒመሁላህ ምን ያነሳሉ? ثم إن العلم قد يكون موجودا وهو معدوم። ዕልም አንዳንዴ ያለም እንደሌለም የሚሆንበት ጊዜ አለ አሉ። መቼ? በተግባር የማይተረጎም ሲሆን፣ ወደ ተግባር የማይመጣ ከሆነ። ወደ ተግባር የማይመጣ ዕልም አንደኛ ዘላቂነቱ አጠያያቂ ነው። ካልተገበር ነው አብሮና አይቆይም። የጀናዛ አገናነዝን በተመለከተ ከቃልቻው ኪታብ ከሚያገላብጠው ይልቅ ገበሬው የተሻለ ያውቃል፣ መሀይሙ የተሻለ ያውቃል። ሲሞት እሱ ነው ቀድሞ የሚገኘው። ብዙ ቦታ ላይ እንዲህ አይነት ችግር አለ። በኪታብ ደረጃ ያንኛው ብዙ ያወራል። ወደ ተግባር ሲመጣ ግን ራሱን ተግባር ላይ ስለማያስገኝ ጃሂሉ የተሻለ የሚፈጽምበት ሁኔታ አለ። ሌሎችም እንዲህ አይነት ተግባራት አሉ። ለሕድ ላይ ጀናዛውን ሲያስገቡ ሲቀብሩ ከነክፍተቱ ወደ ተግባር ሲመጣ ግን የተሻለ ነገር የሚታይበት ሁኔታ አለ። ሌሎችም ነገሮች ግብይት ላይ ብንመጣ፣ ሙዓመላ ላይ በመካከላችን ያሉ ግንኙነቶች ላይ ብንመጣ ባለመተግበሩ ምክንያት በመካከላችን በርካታ ጥፋቶች ይኖራሉ። ጥፋት እንደሆነ እንኳን ማናስተውልበት። ምክንያቱም እንቅስቃሴያችን ከሸሪዓ አንጻር ልክ ነው ልክ አይደለም አናወራርደውም፣ አንመለከተውም። ስለዚህ የማይተገበር ከሆነ አንደኛ ዘላቂነት አይኖረውም። ቁርአን ያፈዘ ሰው ሁልጊዜ ሙራጃ የማያደርግ ከሆነ የማያሰግድበት ከሆነ ምን ያህል አብሮት ይቆያል? በእርግጠኝነት እየጠፋ ይሄዳል። ዕልሙም እንደዛው የማያስተምረው ከሆነ የማይተገብረው ከሆነ እንዴት አብሮት ይቆያል? በሂደት እየጠፋ ነው የሚሄደው። ከኖረም ተጠያቂነትን ነው የሚጨምርበት። በራሱ ላይ ጥፋት ጭንቅ ነው የሚጨምርበት፣ ሂሳብ ነው የሚጨምርበት። ሰዓት ደርሷል መሰለኝ፣ እዚህ ላይ እናቁም። በቃ በቀጣይ እንቀጥላለን።